ጄኤፍኤም 106.7 የኢትዮጵያ ትንሣኤ ድምፅ ዛሬ የካቲት 26 ቅዳሜ 8 ሰዓት ጀምረን እስካሁን ሰዓት ድረስ አለን። እንግዲህ የተለያዩ ተባባሪ አዘጋጆች ጋር እንዲሁም ደግሞ አሁን በመጀመሪያው ምዕራፍ የምንጀምራቸውን ፕሮግራሞች ይዘን እንዲሁም ደግሞ የመመሰጋገኛም ቆይታ እያደረግን ያለነው። ጥሩ ጥሩ ሙዚቃዎች እንደተለመደው እንደለመደብን አሪፍ አሪፍ ሙዚቃዎች አሁንም ወደ እናንተ እየደረሱ ነው የሚገኙት። አሁን ደግሞ ሰዓታችን ቀደም ሲል መጀመሪያ ላይ ዲጄ አማንን ይዤው ገብቼ ነበረ። አሁን ደግሞ እንደዚሁ ከ6 ሰዓት እስከ ማታ 12 ሰዓት እና ከማታ እስከ እኩለ ሌሊት 6 ሰዓት ድረስ የሙከራ ስርጭት ከተጀመረበት ጊዜ ጀምሮ እስካሁን ሰዓት ድረስ በሙከራ ስርጭቱ ላይ እነዛን ጣዕም ያላቸው ሙዚቃዎች live mix እያደረጉ ሲጋብዟቸው የነበሩ ዲጄዎችን ልናስተዋውቃችሁ እሱ ሰዓት ላይ ደርሰናል። ከየት ልጀምር? ሁለቱም አሉ።
ከታላቅ።
ዲጄ ኤርሚ።
ወይ።
እንዴት ነህ? ደህና ነህ?
ሰላም ናችሁ? እንዴት ነው?
እንዴት ነው? እስቲ በጄኤፍኤም 106.7 የነበረህ ቆይታ ምን ይመስላል? ከየትኛው ጊዜ ነበርክ የጀመርከው? ከየትኛው ጊዜ ጀምሮ ነበር?
እኔ already ከመጀመሪያው ጀምሮ ነበርኩኝ እና በጣም ብዙ challenge ኦች ታልፎ ነው እዚህ ላይ የተደረስነው እና በጣም ይገርመኛል። ጆ ከኛ ጋር ከጠዋት የጀመረ እስከ ማታ አንዳንዴ ምሳ ቁርስ ሳይበላ የሚውልበት ቀናቶች ነበሩና ብዙ ከባድ challenge ኦች ነው የታለፈው።
አዎ፣ እዚህ ስቱዲዮ live ሙከራ ስርጭት እየተደረገ ባለበት ጎን ለጎን ደግሞ ስቱዲዮ B፣ C የመሳሰሉት እንደዚሁ ግንባታውም እኩል እየሄደ ነበር። በዛን ሰዓት እንደዚህ እነዚህ አይነት ነገሮችም ሲካሄዱ ነበር። እስቲ በአጠቃላይ እንደው ጄኤፍኤምን አንተ እንዴት ትገልጸዋለህ?
ኦ፣ በጣም በጣም እኔ እንጃ፣ ከተማው ላይ እንደዚህ አይነት ስቱዲዮ አለ ብሎ ማግኘት ራሱ ይከብዳል። ይሄን እኛ DSTV ላይ ኳስ የሚያዩ ሰዎች maybe እዛ ላይ ያዩት፣ ሌሎች ደግሞ ከዛ በተረፈ ሌሎች ሌሎች አዳዲስ 2022 ላይ የሆኑ ሚዲያዎች ላይ ነው እንጂ የምናየው። ይሄ በጣም ለየት ያለ የ DJ setup ኡ፣ የስቱዲዮ ስፋት እዚህ ጋር እና ከፍ ያደርገዋል እና በጣም amazing የሆነ ነገር ነው።
ደረጃውን ከፍ ያደርጋል። በጣም አሪፍ። በጣም በብዛት ግን አንተ በብዛት የአንተ ተራ የሚባለው፣ የአንተ shift የሚባለው የትኛው ሰዓት ነው?
የኔ ተራ ያው ማታ ማታ ነው እና ያው የቀውጢው ሰዓት ነው።
የማታ አድማጮች እየሰማችሁ ልብ እያላችሁ እሺ።
አዎ፣ ማታ ማታ ነው። እንግዲህ ማታ ማታ ላይ በጣም ቅውጥ ቅውጥ ያሉ ዘፈኖች ይለቀቃሉ እና አድማጮችም እንዲሁም ደግሞ ጆሲ in the house አለቃችንም ያበረታታናል። የኢትዮጵያ ሕዝብን በጣም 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 በስልክ በመደወል እና እዚህ ደረጃ ለመድረሳችን የኢትዮጵያ ሕዝብ እናመሰግናለን።
በውጭ ምን አይነት ነገር ትሰማለህ?
በውጭ
አንተ መሆንን ማያውቁ ሰዎች ለምሳሌ?
አዎ፣ እኔ መሆኔን በጣም ነው የሚገረሙትና አንዳንዴ እንደዚህ እንደዚህ ምናምን ስንላቸው በጣም ነው አንተ ነህ ምናምን በጣም ይገረማሉ አንዳንዶቹ። እና እንደውም ጫማ እያስጠረኩ ምናምን ስሰማ የኛ በመሀል ጄኤፍኤም ብሎ ሲመጣ ዲጄ ነው፣ አዎ፣ እዛ ነው የምንሰራው ምናምን ስንላቸው እኛ እኮ memory ያችንን ሽጠነዋል፣ flash ኣችንን ሽጠነዋል እና እባካችሁን እስከ ማለት ይደርሳሉ በጣም ብዙ ቦታዎች ላይ እና እንደዚህ አይነት ነገሮች ገጥመውኛል
እና የ memory ዋጋ፣ የ flash ዋጋ ቀንሷል እያልክ ነው?
ብዬ አስባለሁ።
በጣም ጥሩ፣ መለሳለሁ ወደ አንተ ዴቭ።
ወይ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አንተስ ምን ያህል ጊዜ ነው የነበረ ቆይታ?
ከኔ ጋር ወደ 5 ወር አካባቢ ይሆናል። አዎ፣ ከኤርሚያስ በኋላ ነው የመጣሁት።
እንዴት አገኘው እስቲ ስቱዲዮንም ያለውንም ሁኔታ ስራውንም?
በጣም ነው ደስ የሚለው። በቃ ቃላት የለኝም። እንደምታየው ነው አንተ እና ተመልካቾችም ደግሞ የበለጠ በቲቪ ያዩታል ብለን እናስባለን እና በጣም ቆንጆ ነው ከሚባለው በላይ ማለት ነው። ከሚባለው በላይ በጣም ቆንጆ ነው ያለው ነገር።
እንደ ውጭ ያለው feedback በጣም ነው የምትሰሙት፣ በጣም ነው የምንሰማው። አንተም ዞር ዞር ስትል ከምታያቸው ነገሮች እንደው ከዚህ ቤት ምን ሌላ እንዳሁን ለምሳሌ በዚህ ስራ ላይ more professional ከፍ አድርገህ መቀጠል እንደምትፈልግ አውቃለሁ በደንብ። ምን ነገር አግኝቻለሁ፣ ምን አግዞኛል ትላለህ?
በጣም ትልቅ ነገር ነው። እንዳልኩ በቲቪ ይታያል፣ በዩቲዩብ ይታያል፣ በሬዲዮ እንሰማለን እና በጣም ሰፊ ነው ተደራሽነቱ። ስለዚህ እኔም ለማስብበት ደረጃ ከሚገባው በላይ ነው እገዛ ያደርግልኛል ብዬ የማስበው። ስለዚህ እንደዚህ ብዬ ልነግር አልችልም። በቃ በጣም በጣም ትልቅ ነው ልል ነው የምችለው።
አሁን ደግሞ የሙከራ ስርጭታችንን አገባደን ወደ ቀጥታ ወደ ፕሮግራም እየገባን ያለ ነው። በተለይም ደግሞ የፊታችን ሰኞ ከተባባሪ አዘጋጆች ጋር በመሆን የተለያዩ የመዝናኛ የቁም ነገር ፕሮግራሞች አሁን እንደሰማችኋቸው እንደሱ አይነት ፕሮግራሞች እየመጡ ነው እና ብዙ ሰው ሙዚቃው የሚጠፋም እየመሰላቸው ያለ አለ። ምን ትላላችሁ?
ያው
ሰዓታችሁ ያው እንዳለ ሆነው።
ያው እንግዲህ አይጠፋም ነው የምንለው። ሙዚቃችን ያው ፕሮግራማችንም እንዳለ ሆኖ ሙዚቃውም ጎን ለጎን ይቀጥላል። ሙዚቃችን ያው ይቀጥላል ነው የምንለው።
ዴቭ?
አዎ፣ እጅ አንሰጥም።
ዴቭ ደግሞ በተለይ ምሳ ሰዓት ላይ እነዛ ለስለስ ያሉ የፍቅር ሙዚቃዎችን በማጫወት እንግዲህ ከ6 ሰዓት ጀምሮ እስከ 12 ሰዓት ደግሞ ያለውን ሰዓት ይዞ በብዛት እሱን ሰዓት ነው ያንተ እሱን ሰዓት ይዞ ሲያጫውታቸው የነበረው ነው።
ልክ ነው፣ ልክ ነው።
እንደው የተለየ ነገር አለ ከውጪም ከቤተሰብም ከጓደኛም አንተም መንገድ ላይ ስትሆን ስለ ጄኤፍኤም የሰማው የተለየ ነገር ምን አለ?
ቤት ከቤት እንኳን አዎ፣ ይደውሉና እየሰማን ነው የእንተና ሙዚቃ ደግሞ ጋብዘን እንደዛ አይነት ነገር ነው።
ከቤት ጋብዘን ላይማ ማለት ነው ኤርሚ ጋ ነው ከዱከም ነው ምንድን ነው መቼ ነው ትላንት ነው ሲያወራኝ የነበረው አንድ ጨዋታ ነበረ። የሆነች ግሮሰሪ ውስጥ አንድ ሁለት እያልን ነው እባክህ የቅድሟን።
አዎ፣ ይሄ በጣም በጣም ብዙ ገጠመኛል። እንደዚህ አይነት ነገሮች ከሻሸመኔ ይሉናል፣ ከምዕራብ ሐረርጌ፣ ከአምቦ፣ ከተለያዩ ቦታዎች ላይ እየደወሉ እባክህን እና እኛ የምናጫውተው የእናንተን ሬዲዮ ነው እና ሰዎች እየተዝናኑ ነው የእንትናን ዘፈን ክፈትልን።
መሸት ያለው ምሽት ቤቶች ላይ ራሱ ማለት ነው።
አዎ፣ አሁን ከፍተነዋል ስንላቸው ራሱ ድገሙልን እባካችሁ።
ድገሙልን please። በጣም ጥሩ። እንደው በማጠቃለያ ከታላቅ ጀምር ብላል፣ ከታናሽ ደግሞ ማጠቃለያ እንደው በማጠቃለያ ምንድን ነው አሁን በጄኤፍኤም ላይ ያው በሙከራ ስርጭት በነበረው ቆይታ ላይ የተለያዩ ሰዓት በ shift ኣችሁ ሙዚቃዎችን ስታጫውቱ ነበር። አሁንም ያ ነገር እንደሚቀጥል ያው እኛ እናውቃለን።
ልክ ነው፣ ልክ ነው።
አዎ። ስለሱ የምትሉት ነገር ካለ በማጠቃለያ ማመስገን የምትፈልጉት ካለ ከታናሽ ጀምሮ ያውደታል።
እሺ፣ አዎ፣ መጀመሪያ በሬዲዮ ነበረ። አሁን ደግሞ live video mix እንጀምራለን እና እንደውም ይሄን interview ከጨረስን በኋላ live video mix አለን። ስለዚህ የሚሰሙን ካሉ ጄቲቪ ላይ ይጠብቁን። በጣም አሪፍ አሪፍ የሆኑ ሙዚቃዎች አዘጋጅተናል፣ እኔም ኤርሚያስም። ስለዚህ video mix ከተወሰነ ደቂቃዎች በኋላ ጄቲቪ ላይ በቀጥታ ስርጭት እንዲጠብቁን እላለሁ።
ያው ሬዲዮ ላይ የሚሰማ ኦዲዮን በሬዲዮ እየሰማችሁ ቤት ስትገቡ ደግሞ video mix ኡን ቲቪ ላይ ማለት ነው።
ይሰማል። ልክ ነው። ልክ ነው።
እሺ።
ልክ ነው። ይሄ ነው ማለት የምችለው። ምስጋና እንግዲህ ያው ለፈጣሪ መጀመሪያ፣ ከዛ በተረፈ ለቤተሰቦቼ፣ ለጓደኛዬ ኤርሚያስ፣ እንዲሁም ለጆሲ እና አብሮኝ ለሚሰሩት በሙላ እና ለዲጄ ቤቢም ጭምር።
በጣም አመሰግናለሁ።
ይህን ነው ማለት የምፈልገው።
ኤርሚ?
እሺ፣ በመጀመሪያ ያው ጆሲ in the House ን እንኳን ደስ አለ፣ እንኳን ለዚህ አበቃ ማለት እፈልጋለሁ። እንዲሁም ደግሞ መላው የኢትዮጵያ ሕዝብን ከተለያየ ቦታዎች ሰዓት የለንም ይሄ ይሄ ነው ለማለት እና ከመጀመሪያ ጀምሮ እስካሁን ለእነሱ እዚህ ደረጃ ልንደርስ እነሱ ናቸው እየደወሉን በጣም አሪፍ ነው እያሉ ያባን መላው የኢትዮጵያ ሕዝብ አመሰግናለሁ። እንዲሁም ቤተሰቦቼ፣ ጓደኞቼ፣ ያው ዲጄ ዴቭ አብሮኝ አለ፣ ዲጄ አማን አለ፣ እንዲሁም ዲጄ ያፒና ዲጄ ሄኒ ነበሩ መጀመሪያ አካባቢ ላይ፣ እነሱ ማመስገን እፈልጋለሁ። ከዛ በተረፈ ያው ቤተሰቦቼ በጣም አመሰግናለሁ። ትንሽዬዋ ልጄን ወዳታለሁ፣ ባለቤቴንም ወዳታለሁ ማለት እፈልጋለሁ።
የትንሽ ልጅ አባት ነው ባይዘው። ስሟ ማነው?
ቢታንያ።
ስንት ዓመት ሆነዋል?
2 ዓመት።
እግዚአብሔር ያሳደገልህ። በጣም እናመሰግናለን። ቀሪው የስራ ጊዜያችን ደስ የሚል የስራ ጊዜ እንደሚሆን ተስፋ እናደርጋለን። እስከ ዛሬ ድረስ ለነበራችሁም በቀጣይ አብረን ለምንሆነውም እያመሰገንኩኝ መልካም የስራ ጊዜ እንዲሆን እመኛለሁ።
እኛም ከልብ እናመሰግናለን።
የተከበራችሁ አድማጮቻችን፣ ጄኤፍኤም 106.7 የሙከራ ስርጭታችን አገባደን የምዕራፍ አንድ የፕሮግራም ማስጀመሪያ ፕሮግራማችን ላይ ነው ያለነው። ማመስገኛ እየሄደልህ ነው።
አመሰግናለሁ።
ተነጋግራችሁ ነው። ለማንኛውም ሙዚቃውን ሰምተን ስንገናኝ እስካሁን ሰዓት ድረስ ከእናንተ የተከበራችሁ ውድ አድማጮቻችን በስልክም በአጭር የጽሁፍ መልእክት በ SMS ም አስተያየቶቻችሁን ስታደርሱን ነበር። እሱን ከባልደረቦቻችን ከምረትና ከሳሚ ጋር ተመልሼ እመጣለሁ። አስተያየቶቻችሁን ወደ እናንተ የምናደርስ ነው የሚሆነው። ማመስገኛዬን ሰምተን ተመልሰን እንገናኛለን። አብራችሁን ሁኑ ነው።